የዘወትር አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የሰዓቱ ዜናችን ነው ተጀመረ። እንደተለመደው ከምሽት የተሰሙ ሀገርኛ ጉዳዮችን እንደሚከተለው እናስደምጣችኋለን። አበይት ነጥቦችን በቅድሚያ፣ ጠቅላይ ሚኒስትር አብይ አህመድ ትላንት በሞቃዲሾ ይፋ የስራ ጉብኝት በሚያደርጉበት ወቅት የተፈጸመው የሽብር ጥቃት ብዙዎችን እያነጋገረ ነው። ዓለም አቀፍ መገናኛ ብዙሃንም በጉዳዩ ዙሪያ በርካታ መረጃዎችን እያወጡ ነው። ከዚህ ጋር በተያያዘ በሞቃዲሾ ስለተፈጸመው የሽብር ጥቃት የተመለከቱ አዳዲስ መረጃዎች የዜናችን ትኩረት ናቸው። ጉዳዩን በተመለከተ አሜሪካ ዜጎቿ የሞቃዲሾ አየር መንገድ አካባቢ እንዳይታዩ ማስጠንቅቃለች። የቀድሞ መከላከያ ሚኒስትርና በዚህ ሰዓት የመስኖና ቆላማ አካባቢዎች ሚኒስትር የሆኑት ዶክተር አብርሃም በላይ ሻዕቢያ ከትግራይ ክልል ከኢትዮጵያ ግዛት ለቆ ይውጣ ሲሉ የሞገቱበትን ሰሞነኛ ቃለ ምልልስም እንመለከታለን። ከዚህ ባለፈ ኬንያ ለኢትዮጵያ አዲስ ወደብ ልታበረክት ስለመሆኑ እየተሰማ ይገኛል። ስለዚህ ወደብ ጉዳይ የተሰሙ አዳዲስ መረጃዎች ምንድን ናቸው? ሌላኛው የዜናችን ትኩረት ነው። እንደተለመደው እያደመጣችሁን አብራችሁን ቆዩ። የቻናላችን የዘወትር አክብሮታዊ ግብዣ ነው። ወደ ቀዳሚ ጉዳያችን እናምራችሁ። የቀድሞ የኢትዮጵያ መከላከያ ሚኒስትር ሻዕቢያ ከኢትዮጵያ ግዛት ለቆ ይውጣ ሲሉ ሞግተዋል። የኤርትራ ሰራዊት የትግራይ መሬቶችን ተቆጣጥሮ ይገኛል፣ መውጣት አለበት ባይ ናቸው የመስኖና ቆላማ አካባቢ ሚኒስትር የገዢ ፓርቲ ብልጽግና ስራ አስፈጻሚ አባል ዶክተር አብርሃም በላይ። ሚኒስትሩ ከብሔራዊ ቴሌቪዥን ጋር ባካሄዱት ቃለ ምልልስ ከኤርትራ ጋር የሚዋሰኑ የትግራይ ቦታዎችን ሻዕቢያ ሲሉ የጠሩት የኤርትራ ሰራዊት ቦታዎቹን የተቆጣጠረው የትግራይ ጸጥታ ኃይሎች ክፍት ስላደረጉትና ስላልጠበቁት ነው ሲሉም ኮንነዋል። ሚኒስትሩ ሻዕቢያ ትግራይ መሬት ውስጥ አለ፣ በትክክልም አለ። ሻዕቢያ ከትግራይ መሬት ከሀገራችን ግዛት መውጣት አለበት፣ 100% መውጣት አለበት ሲሉ ሞግተዋል። ከፕሪቶሪያው ሰላም ስምምነት በኋላ የተነጋገርነው ጉዳይ ሁሉም ከመከላከያ ሰራዊት ውጭ የሆኑ አካላት ከትግራይ መሬት እንዲወጡ ነው፣ ሻዕቢያም ገብቶባቸው ከነበሩት ሰፊ የትግራይ መሬቶች እንዲወጣ ነው የተደረገው ሲሉ አስታውሰዋል ዶክተር አብርሃም። ነገር ግን ሄዶ ሄዶ ድንበር አካባቢ መንቀሳቀስም ጀመረ ባይ ናቸው። ሚኒስትሩ አብርሃም ትግራይ ውስጥ ያሉ አካላት ሻዕቢያ መሬታችንን ወሮ ይዟል ይላሉ። ከያዛቸው አካባቢዎች ገለል እንዲል እንደዚሁም አንዳንድ ባዶ የሆኑ የድንበር አካባቢዎችን የጸጥታ ኃይል ተቀምጦ እንዲጠብቀው ለማድረግ ምንም አይነት እንቅስቃሴ ግን አላደረጉም ሲሉ ተችተዋል። ይህ ማለት ግን ግጭት ይቀስቀስ ማለት አይደለም፣ ምንም ከግጭት ጋራም የሚያያይዘው ነገር የለም ያሉት ሚኒስትሩ ክፍት የሆኑ አካባቢዎች ሊሸፈኑ ይገባል። የፌዴራል ኃይል በተስማማንበት መሰረት ወደ ድንበር አካባቢ እስኪመለስ የትግራይ ጸጥታ መዋቅር ወደ አካባቢዎች ተንቀሳቅሶ ቦታዎችን ይዞ manage እያደረገ መቆየት አለበትም ሲሉ አሳስበዋል። ሚኒስትሩ በተጨማሪም እኛ ልንገባ ስንል አትግቡ፣ ራሳችሁ ጠብቃችሁ ትቆዩ ሲባሉ አይጠብቁም፣ ነገር ግን ክስ እየከሰሱ ይውላሉ። ይህ ጨዋታ ነው ሲሉም ወንጅለዋል። እኛ የምንፈልገው የጀመርነው የ DDR እና የ normalization ስራ ቢፈጥንልን ድንበር የመጠበቅ ችግር በፌዴራል በኩል አለ ብዬ አላምንም፣ አይኖርምም ሲሉ ገልጸዋል። እኛ መጥተን ተጠግተን ያ የወረረው ኃይል እነዛ የድንበር ቦታዎች ላይ ይቆያል የሚል እምነት የለኝም ያሉት ሚኒስትሩ ቢቆይም እንኳን ልክ ለማስያዝ የሚቸገር ኃይል የለንም ሲሉም አስጠንቅቀዋል። ሚኒስትሩ ይቀጥላሉ። እኛ ጉዳዩ የሻዕቢያ ሰራዊት እንዲወጡ የማንፈልግ ሳንሆን እንዲቆዩም የማንፈልግ መሆኑን በዚህ አጋጣሚ መግለጽ እፈልጋለሁ ሲሉም ተደምጠዋል። በተመሳሳይ የመንግስታቱ ድርጅት የኤርትራ ወታደሮች በትግራይ ክልል የሰብአዊ መብት ጥሰት መፈጸማቸውን ቀጥለዋል ሲልም መኮንኑ የሚታወስ ነው። ከቅርብ ጊዜያት ወዲህ በኢትዮጵያና ኤርትራ መካከል የሻከረውን ግንኙነት ወደ አደባባይ የሚያወጡ መግለጫዎች በሁለቱ ወገኖች በመስተናገድ ላይ እንደሚገኙ ይታወቃል። ከእነዚህ መካከል የቀድሞው የኢትዮጵያ ፕሬዝዳንት ዶክተር ሙላቱ ተሾመ የካቲት 10 ቀን በአልጀዚራ ላይ ያስነበቡት ጽሁፍ ተጠቃሽ ነው። ሙላቱ በዚህ ጽሁፋቸው ፕሬዝደንት ኢሳያስ በዚህ ወቅት በህወሓት መሪዎች መካከል የተፈጠረውን ክፍፍል ሊጠቀሙበት እንደሚፈልጉ፣ የተወሰኑ የህወሓት ባለስልጣናትም ከኤርትራ ጋር ግንኙነት እየፈጠሩ ነው ብለው ነበረ። በጉዳዩ ዙሪያ የኤርትራ መንግስት ማስታወቂያ ሚኒስትር የማነ ገብረ መስቀል በሰጡት ምላሽ የኢትዮጵያ ውስጣዊ ቀውሶች በአስመራ ላይ ሊላከኩ አይገባም ሲሉ ገልጸው ኢትዮጵያ ቀጠናውን የከበቡት ችግሮች መፍለቂያና ማዕከል ናት የሚል ምላሽ መስጠታቸው የሚታወስ ነው። ከዚሁ ጋር በተያያዘ የኢትዮጵያ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው የዶክተር ሙላቱ ተሾመ አቋም የመንግስት አይደለም ሲሉ ዛሬ በሰጡት ጋዜጣ መግለጫ ላይ ተናግረዋል። ስለ ቀድሞ ፕሬዝደንት ጽሁፍ ምላሽ የተጠየቁት አምባሳደር ነቢያት የቀድሞ ፕሬዝደንት አስተያየት የግላቸው እንጂ የኢትዮጵያ መንግስት አቋም አይደለም ሲሉ ሞግተዋል። የቀድሞ ፕሬዝደንት አልጀዚራ ላይ ባሰፈሩ ጽሁፍ የትግራይን ጦርነት እንደ ዕድል በመጠቀም ወታደሮቻቸውን ወደ ክልሉ አስገብተው ውድመት ማስከተላቸውን በመጥቀስ ጦርነቱን ያስቆመው የፕሪቶሪያ ስምምነት ግን ለፕሬዝደንት ኢሳያስ መሰናክል ፈጥሯል ሲሉም አትተው ነበር። የሰዓቱ ዜናችን እንደቀጠለ ይገኛል። ጠቅላይ ሚኒስትር አብይ አህመድ በሞቃዲሾ በነበሩበት ወቅት ስለተፈጸመው የሞርታር ጥቃት እስካሁን የሚታወቁ መረጃዎች ምንድናቸው? ተከታዩ ዜና ምላሽ አለው። የጠቅላይ ሚኒስትር አብይ አህመድ ጉብኝት ዜና መሰማት የጀመረው በዋና ዋና የሞቃዲሾ ጎዳናዎች ላይ የኢትዮጵያና የሶማሊያ ሰንደቅ ዓላማዎች እንደዚሁም የሁለቱ ሀገራት መሪዎች ፎቶግራፎች መሰቀል በጀመሩበት ከትላንት በስቲያ ጀምሮ ነበረ። ሶማሊያ ባለባት የደህንነትና የጸጥታ ስጋት ምክንያት የሀገራት መሪዎች እምብዛም ለጉብኝት ወደማይሄዱባት ሞቃዲሾ ጠቅላይ ሚኒስትር አብይ እንደሚሄዱ ሲታወቅ በርካታ የሶማሊያ መንግስት የጸጥታና የደህንነት ኃይሎች በከተማ ጎዳናዎች ከወትሮ በተለየ ተሰማርተውም ነበር። ሐሙስ ረፋድ ላይ ጠንካራ ጥበቃ በሚደረግለት በሞቃዲሾ ዓለም አቀፍ አውሮፕላን ማረፊያ የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድና ሌሎች የሀገራቱ ባለስልጣናት ጠቅላይ ሚኒስትር አብይ አህመድን ለመቀበል ተገኝተውም ነበረ። በአውሮፕላን ማረፊያ ውስጥና በዙሪያው ከፍተኛ ቁጥር ያላቸው የሶማሊያ መንግስት የጸጥታ ኃይሎች የተሰማሩ ሲሆን በዙሪያ ያሉ መንገዶችን በሙሉ ለተሽከርካሪዎች ዝግ ተደርገው ነበር። በተጨማሪም ኢትዮጵያ አባል የሆነችበት የሶማሊያ መንግስትን ለዓመታት ሲጠበቅ የቆዩ የአፍሪካ ህብረት ሰላም አስከባሪ ወታደሮችን በአውሮፕላን ማረፊያው ዙሪያ ወታደራዊ ሰፈር አላቸው። በዚህ ሁሉ የደህንነት ጥበቃ መካከል ግን ሐሙስ ረፋድ ላይ በርካታ የሞርተር ተወንጫፊዎች ወደ አውሮፕላን ማረፊያ መተኮሳቸውን የሶማሊያ የሶማሊያና የዓለም አቀፍ ዜና ምንጮችም ዘግበዋል። የቱርክ የዜና ወኪል አናዶሉ የሶማሊያው ፕሬዝዳንት ጠቅላይ ሚኒስትር አብይን ለመቀበል በአየር ማረፊያው ሳሉ የሞርታር ጥቃቱ መፈጸሙን ዘግበዋል። የዜና ወኪሉ ጨምሮም የተተኮሱት ሞርታሮች በቀጥታ አውሮፕላን ማረፊያውን የመቱ ሳይሆን በአቅራቢያው ባሉ አካባቢዎች መውደቃቸውን የደህንነት ምንጮች እንዳረጋገጡለት ነው የገለጸው። በተመሳሳይ የፈረንሳይ ዜና ወኪል ኤኤፍፒ የሞርታር ጥቃቱ የተፈጸመው የኢትዮጵያ ጠቅላይ ሚኒስትርና ልዑካቸው ሞቃዲሾ ደርሰው አየር ማረፊያውን ለቀው ከወጡ በኋላ መሆኑን ነዋሪዎችን በመጥቀስ ዘግበዋል። የፈረንሳይ አጃንስ ፍራንስ ፕሬስ ያነጋገረው አንድ አካባቢ ነዋሪ ሁለት የሞርታር ጥይቶች ቡሎ ሁቤ ከተባለ ሰፈር ከሚገኝ አንድ መኖሪያ ቤት አቅራቢያ ላይ ወድቀው አንዲት በእድሜ የገፉ ሴትን ማቁሰላቸውን ተናግረዋል። በሞቃዲሾ አየር ማረፊያ የነበሩ የደህንነት ባለስልጣናትም የኢትዮጵያ ባለስልጣናት አቀባበል ተደርጎላቸው ከአየር ማረፊያው በመውጣት ወደ ፕሬዝደንቱ ቤተ መንግስት እስከሄዱበት ጊዜ ድረስ ምንም አይነት ነገር አለመከሰቱን ለዜና ወኪሉ አረጋግጠዋል። አንድ ወደ ሞቃዲሾ ካመራው የጠቅላይ ሚኒስትር አብይ አህመድ ልዑክ ውስጥ አባል የሆኑ ግለሰብ ለዜና ምንጩ እንደተናገሩት ቡድኑ የሞርታር ጥቃት ስለመፈጸሙ የሚያውቁት ነገር የለም ባይ ናቸው። ይህ የኢትዮጵያ መሪ በሶማሊያ ጉብኝት በሚያደርጉበት ጊዜ የተፈጸመ የሞርታር ጥቃት ከጉብኝቱ ጋር ስለመያያዙ የታወቀ ነገር የለም። ለጥቃቱ በይፋ ኃላፊነቱን የወሰደ ወገንም እስካሁን አልተገኘም። ትናንት ሐሙስ ረፋድ ሞቃዲሾ የገቡ ጠቅላይ ሚኒስትሩና ልዑካን ቡድናቸው ከሶማሊያ ከፍተኛ ባለስልጣናት ጋር ከተወያዩ በኋላ ከሰዓት በኋላ ወደ አዲስ አበባ መመለሳቸውም ይታወቃል። ይህ የጠቅላይ ሚኒስትር አብይ አህመድ የሞቃዲሾ ጉብኝት ሁለቱ ሀገራት ቱርክ አንካራ ላይ የደረሱትን የትብብር ስምምነት የበለጠ ለማጠናከርና ተግባራዊ ለማድረግ ያለመ ነበረ። በሞቃዲሾ የተፈጸመውን የሽብር ጥቃት ተከትሎ አሜሪካ ስለ ሶማሊያ ጉዞ ማስጠንቀቂያ አውጥታለች። ትናንት በሶማሊያ ሞቃዲሾ አየር ማረፊያ የሞርታር ጥቃት መፈጸሙን ተከትሎ አሜሪካ የጉዞ ማስጠንቀቂያ አውጥታለች። በኬንያ የሚገኘው የአሜሪካ ኤምባሲ ባወጣው የጉዞ ማስጠንቀቂያ በትላንትናው ዕለት በሞቃዲሾ በሚገኘው አደን አዴ ዓለም አቀፍ አየር ማረፊያ ተደጋጋሚ ጥቃት የተፈጸመበት መሆኑን ገልጾ አሜሪካውያን በዚህ አየር ማረፊያ እንዳይጓዙ አስጠንቅቀዋል። ሌላ ማስታወቂያ እስከሚወጣ ድረስም በሶማሊያ የሚገኘው የአሜሪካን ኤምባሲ በአየር ማረፊያው ከመጠቀም እንዲቆጠብ ነው ያሳሰበው። ኢትዮጵያ በቀጠና ያላትን የባህር በር ጥያቄውን እንዳልቀለበሰች የውጭ ጉዳይ ሚኒስቴር አስታውቋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው በዛሬው ዕለት ለመገናኛ ብዙኃን በሰጡት መግለጫ የሁለቱ ሀገራት ግንኙነት ከውጥረት ተላቆ አዲስ ግንኙነት በመፍጠር ላይ እንደሚገኝ አስታውቀዋል። በዚህም አልሸባብን ጨምሮ ሌሎች በቀጠና የሚንቀሳቀሱ የሽብር ቡድኖችን በጋራ ለመዋጋት ኢትዮጵያና ሶማሊያ ከስምምነት ላይ ደርሰዋል ሲሉ አምባሳደር ነቢያት አስታውቀዋል። በዚህ መግለጫቸው ኢትዮጵያ ያነሳችውን የባህር በር ጥያቄ ዛሬም እንዳልቀለበሰችው በውጭ ጉዳይ ሚኒስቴር በኩል ይፋ አድርጋለች። ይህም የሚሆነው ዲፕሎማሲያዊ፣ ሰላማዊ በሆነ መንገድና የሰጥቶ መቀበል መርህ መሰረት ባደረገ መልኩ ጥያቄዎቿን ማንሳት ትቀጥላለችም ሲሉ የሚኒስቴሩ ቃል አቀባይ ነቢያት ፍንጭ ሰጥተዋል። ከዚህ በተጨማሪ የኢትዮጵያና ኤርትራን ጉዳይ በተመለከተ የተጠየቁት ቃል አቀባዩ አጥጋቢ ምላሽና ማብራሪያ ከመስጠት መቆጠባቸውን የሀገር ውስጥ የዜና ምንጮች ዘግበዋል። ሚኒስትሩ በመግለጫቸው በኢኮኖሚያዊ፣ ፖለቲካና በዜጋ ተኮር ዲፕሎማሲያዊ ዙሪያ የተከናወኑ ጉዳዮችን ጨምሮ ሌሎች ወቅታዊ ጉዳዮችን እንደሸፈኑ መረጃዎቹ ያሳያሉ። ኢትዮጵያ ከኬንያ ወደብ ልታገኝ መሆኑ ተሰምቷል። ኢትዮጵያ ከኬንያ ጋር በደረሰችው ስምምነት የላሙ ወደብን በይበልጥ ልትጠቀም ስለመሆኑ የኬንያው ፕሬዚደንት ዊልያም ሩቶ ይፋ አድርገዋል። በኬንያና ኢትዮጵያ መካከል የተደረገውን ስምምነት ተከትሎ ነው የላሙ ወደብ ተጨማሪ እንቅስቃሴ ለማድረግ ዝግጁ መሆኑን ፕሬዚደንት ዊልያም ሩቶ ያስታወቁት። ስምምነቱ ተጨማሪ የስራ ዕድልን ይፈጥራል፣ እንደዚሁም በቀጠናው የኢኮኖሚ እድገትን ያጠናክራል ባይ ናቸው ፕሬዚደንቱ። ወደቡን ለመጠቀም ከኢትዮጵያ መንግስት ጋር ስምምነት ላይ ደርሰናል ያሉት ፕሬዚደንቱ የላሙ ወደብን መጠቀም በመጀመር ተጨማሪ ስራ ዕድል መፍጠርና የቀጠናውን ኢኮኖሚ ማሳደግም እንችላለን ባይ ናቸው። በምስራቅ ላሙ ንዳው ደሴት ትላንት ሐሙስ ንግግር ያደረጉት ሩቶ ወደቡን ሙሉ በሙሉ ለመጠቀም ቀጠናዊ የንግድ አጋርነት ቁልፍ መሆኑን አጽንኦት ሰጥተውበታል። ፕሬዚደንቱ አክለውም በቅርቡ የቀጠናውን መሪዎችን ከሞምባሳ ወደብ ቀጥሎ የኬንያ ሁለተኛ ትልቅ ወደብ በሆነው ላሙ ወደብ እንደሚያስተናግዱ መግለጻቸውን ከመንግስት ሚዲያዎች የተገኘው መረጃ ያሳያል። በመጨረሻም የውጭ ጉዳይ እንመልከት። የዩክሬን ፕሬዝደንት ዜሌንስኪ የማዕድናት ስምምነትን በዋይት ሀውስ ሊፈራረሙ ነው ተብሏል። ስምምነቱ የዩክሬን ጦርነት ለማስቆም ከሩሲያ ጋር ንግግር እያደረጉ ያሉትን ፕሬዝደንት ትራምፕን ድጋፍ መልሶ ለማግኘት ያስችላልም ተብሏል። ለመሆኑ ዩክሬን ያሏት ውድ ማዕድናትና አሜሪካ በጥብቅ የምትፈልጋቸው እነዚህ ማዕድናት ምንድን ናቸው? ቲታንም፣ ዚርኮኒየም፣ ግራፋይት፣ ሊቲየም እና rare earth metals ይሰኛሉ። ዩክሬን አሏት ተብለው የተረጋገጡላት የማዕድን ሀብቶቿ። እነዚህ ውድ ማዕድናት በዋናነት የሚጠቅሙት የኢንዱስትሪ ግብዓቶች፣ ለኢነርጂ ኤሌክትሮኒክ ቁሳቁሶች፣ የኮምፒውተር ቺፕሶችን፣ ማግኔትና ብረቶችን ለማምረት ሲሆን እነዚህ ማዕድናት በአውሮፓ ህብረትም ዩክሬን እንዳሏት በይፋ ተረጋግጧል። በጥቅሉ እነዚህ ማዕድናት ያወጣሉ ተብሎ የሚገመተው ገንዘብ ደግሞ 26 ትሪሊዮን ዶላር አካባቢ እንደሆነ የዋሽንግተን ፖስት ዘገባ ያሳያል። ከባይደን አስተዳደር በቢሊዮን ዶላሮች የሚቆጠሩ የመሳሪያና የሞራል ድጋፍ ሲያገኙ የቆዩት ዘለንስኪ የ3 ዓመቱን ጦርነት በፍጥነት መጨረስ፣ ከሩሲያ ጋር ግንኙነታቸውን ማደስና ለዩክሬን በድጋፍ የፈሰሰውን ገንዘብ ለማስመለስ ከሚፈልጉት ትራምፕ ፍጹም ልዩ አቋም አጋጥሟቸዋል። ትራምፕ ለአውሮፓ ደህንነት ያላቸውን ቁርጠኝነት መቀነስና የአቋም ልዩነት አውሮፓውያን እንዲደናገጡ፣ ዩክሬን ውስጥ ለሩሲያ የሚያደላ የሰላም ስምምነት ሊፈጸም ይችላል የሚልም ፍርሃት እንዲነግስም አድርገዋል። በቅርቡ የተደረሰውና ዛሬ እንደሚፈረም የሚጠበቀው የብርቅዬ ማዕድናት ስምምነት አሜሪካ የዩክሬን ማዕድናት እንድታገኝ የሚያስችል ሲሆን አሜሪካ በምትኩ ለዩክሬን የደህንነት ዋስትና ትሰጣለች ተብሎም ይጠበቃል። ውድ የሸገር ታይምስ ቤተሰቦች፣ የሰዓቱ ዜናችን አበቃ። ስላደመጣችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።